ከኢየሱስ ጋር ተመካክሬ ነው ሹመት የምሰጠው፣ ጠቅላይ ሚኒስትር አብይ አህመድ። የሁሉንም ሃይማኖት ተከታይ ወጣቶች ተቀብዬ መልካም ወጣት አደርጋለሁ እያለ፣ ነገር ግን በሚያስተምርባቸው መድረኮች በሚያዛቸው ወጣቶች አንድን ሃይማኖት ሆን ብሎ እያሰደበ ለአንድ ሃይማኖት ፕሮፓጋንዳ ለሚነዛ ሰው ከዓለም አቀፍ ተቋማት የተሸለሙትን ሚሊዮን ዶላሮች ሲያስረክቡ ያየ ሁላ ያኔ የለውጡ ብዥታ ገና ባለመጥራቱ ሁሉም በየልቡ እኚህ ሰውዬ ምን ነካቸው የሚል መጉረምረም ውስጥ ገብቶ ነበር። ከዛ በኋላ ራሳቸው በግላጭ መጡበት። በየመድረኩ ሲያወሩ ሳት እያላቸው መለኮታዊ ኃይል ያላቸው የሚያስመስል ወሬን ጣል ያደርጉ ጀመር። ለአንደበታቸው ኦርቶዶክስ ተዋሕዶ ሀገር ናት ኢትዮጵያ፣ የቀደምት እስልምና አማኞች ሀገር ናት ይበሉ እንጂ ጠቅላይ ሚኒስትር አብይ አህመድ የፕሮቴስታንት ሊያውም የብልጽግና ወንጌል አቀንቃኝ መንግስትን በግልጽ እያዋለዱ መምጣታቸው ግልጽ ብሎ እየታየ ነው። በአደባባይ ወጣቱ ከስራ ይልቅ ተአምራትን በመጠበቅ ብቻ እንዲኖር፣ ከመልፋት ይልቅ በማጭበርበር እንዲጠመድ፣ መንፈሳዊ አገልግሎትን ለአማንያን ከመስጠት ይልቅ ሰዎች ሰርተው ያፈሩትን ሀብት ለስሙ የጸሎት ቤት የሚል ስያሜ በተሰጣቸው አዳራሾች በፓስተር ተብዬዎቹ ሲዘረፍ ዝም የሚል ሆኗል የብልጽግና መንግስት። ጭራሽ እኚሁ ብዛት ባላቸው የፕሮቴስታንት አማኞች የሚወገዙት ፓስተር ተብዬዎች የጠቅላይ ሚኒስትሩ የመንግስት ጊዜ ቆይታ እንዲሁም ምን ያክል ጊዜ ምርጫን እያሸነፉ እንደሚመሩ የሚጠቁሙ ዋነኛ የትንቢት ምንጭ ሆነው ቁጭ ብለዋል። ሲያጭበረብሩም ተናጋሪ የላቸውም። የዚህን ምክንያት ለማወቅ ረጅም መጓዝ አያስፈልግም። የነገሩ ልቅነት ምንጭ ማጭበርበሩ በመንግስታዊ ድጋፍ ዝም የተባለ መሆኑ ነው። ጭራሽ ጠቅላይ ሚኒስትሩም እንደዚህ አይነት fake አሰራሮች ተመሳጭ ሆነው ተገኝተዋል። ምን በማለት? ከኢየሱስ ጋር ተነጋግሬ ነው ሹመት የምሰጠው በማለት። ጤና ይስጥልን፣ ኢትዮ ፍሮንቶች ነን። አብራችሁን ከቆያችሁ የዚህን ጉዳይ ዝርዝር ትሰማላችሁ። Subscribe፣ share እና like ማድረጉን አይርሱም። ጊዜው መንግስት መቀሌን ለቆ ከወጣ በኋላ ህወሓት ሁለተኛ ዙር ወረራ ፈጽሞ ሰሜን ሸዋ የተቃረበበት ነው። ባለፈው ዓመት ይህ ሲሆን የአብይ አህመድ መንግስት ነገር ግራ ያጋባቸው አውሮፓና አሜሪካ በተደጋጋሚ ወኪሎቻቸውን ወደ ኢትዮጵያ ይልኩ ነበር። እነ ጄፍሪ ፌልትማን እና ሳማንታ ፓወር አዲስ አበባ ጎራ ማለትንም ያበዙበት ጊዜ ነው። የምዕራባውያን ልዑካን በተገኙበት በአንዱ ስብሰባ ላይም ጠቅላይ ሚኒስትሩ ስለ አስተዳደራቸው በሰጡት ማብራሪያ ላይ ልዑካኑን ያስደነገጠ ነገር ተናግረዋል። የኢትዮ ፍሮንት ምንጮች እንደጠቆሙን ስብሰባው የተካሄደው አዲስ አበባ ባለው የአሜሪካ ኤምባሲ ነው። ታዲያ ጠቅላይ ሚኒስትሩ በዚህ ወቅት የሰሩት አስተዳደራዊ ስርዓት የሚወደድላቸው መስሏቸው እኔ እኮ ሹመት የምሰጠው ከኢየሱስ ጋር ተመካክሬ ነው አሉ። ያኔ የአሜሪካ ሰዎች ድንግጥ ማለታቸውን ምንጮቻችን ነግረውናል። የፕሮቴስታንቲዝም ስልጣኔ የነ አሜሪካ ነው ብለው ስላሰቡ የዚያው ሃይማኖት ጥብቅ ተከታይ አስተዳደራቸውም የዚያው ነጸብራቅ መሆኑን ቢያሳዩ ተስፋ አስቆራጭ ከነበረው ጦርነት እነ አሜሪካ ያተርፉኛል በሚል በእወደድ ባይነት የተናገሩት እንደነበረ ታዛቢዎች ገልጸውልናል። በወቅቱ በአብይ አህመድ ንግግር የአሜሪካ ሰዎች በሰውየው የሀገር መሪነት ተስፋ መቁረጣቸውንና አብይ ሀገሪቱ ያለችበትን ሁኔታ የተረዱበት መጠን ምን ያክል ዝቅተኛ መሆኑን የተገነዘቡ መሆኑን ውይይቱን ከታዘቡት ሰምተናል። ጊዜው ኢትዮጵያ ደህንነቷ በጦር ታምሶ ኢኮኖሚዋ የደቀቀበት ሆኖ ሳለ ጠቅላይ ሚኒስትሩ እወደድበታለሁ ብለው የሚያስተዋውቁት ስራቸው በድርድር ላይ ስለተመሰረተ ተኩስ አቁም ሳይሆን በብልጽግና ወንጌል ስለሚቀርጿት ሀገር ነበር ወሬያቸው። በነገራችን ላይ አሜሪካውያኑ ጠቅላይ ሚኒስትር አብይ ከስልጣን እንዲወርዱ እርሳቸው ኢትዮጵያን እየመሩም የሀገሪቱ ችግር እንደማይፈታ ያመኑት ከዚያ ጊዜ ወዲህ እንደሆነ ውስጥ ውስጡን ይወራ ነበር። የአሜሪካ የልማት ተራድኦ ኃላፊዋ ሳማንታ ፓወርም ሆኑ የዋሽንግተን የምስራቅ አፍሪካ ልዩ መልእክተኛ ጀፍሪ ፌልትማን ከአዲስ አበባ ጉብኝታቸው ወደ አሜሪካ ሲመለሱ ለሀገሪቱ መንግስታዊ መዋቅሮች የጠቅላይ ሚኒስትር አብይ ከስልጣን መነሳት የኢትዮጵያን ችግር ለመፍታት ከሚያገለግሉ ፖለቲካዊ መፍትሄዎች መካከል ዋናው መሆኑን ሪፖርት ማድረጋቸውን ሰምተናል። እርግጥ እነ አሜሪካ የፕሮቴስታንት መንግስትን ይጠላሉ ማለት አይደለም። ነገር ግን አብይ አህመድ የሳቱት ስሌት አለ። ዋሽንግተን ኢራንን ብትጠላም ጥቅም ካገኘች በምድሯ ከሚገለሉ እምነት ተከታይ ሀገራት ከነ ሳውዲ አረቢያም ጋር በፍቅር መውደቅን ታውቅበታለች። ነገሩ ጠቃሚ ሆኖ መገኘት እንጂ ሃይማኖተኛ ነኝ ማለት አይደለም። የካቶሊክ እምነት ተከታይን ፕሬዝዳንት ያደረጉ ህዝቦች መሆናቸውን አብይ ረስተውት ይሆናል። ጠቅላይ ሚኒስትር አብይ አህመድ በግልጽ ኢትዮጵያን በብልጽግና ወንጌል የማጥመቅ ፍላጎታቸው የተገለጠ ነው። ይህ የፕሮቴስታንት ዘውግ በብዙዎቹ የእምነቱ ተከታዮች የተጠላ፣ መጽሐፍ ቅዱስ የሃይማኖት ማስተማሪያ ሳይሆን ሰው ሀብት ለማጋበስ ብቻ ከፈጣሪ ጋር ውል የገባበት ሰነድ ነው ብሎ የሚያምን፣ በየትም በኩል ይምጣ ገንዘብ ይሁን እንጂ ለስነ ምግባር የማይጨነቅ አመለካከት ያለው ነው። ለዚህም ነው ኢትዮጵያ ውስጥ ሰከን ያሉት የእምነቱ ተከታዮች በየመድረኩ የሚያጭበረብሩትን የሚጸየፏቸው። አብይ ግን እነ እዩ ጩፋንና እስራኤል ዳንሳን አይነት አጭበርባሪዎችን ከሌሎች ጋር አጣምረው አንድ ማህበር ውስጥ ለመጨመር ያደረጉት ጥረት አልተሳካም። በጥቅሉ ብልጽግና ወንጌልን የአጭበርባሪ ፓስተሮች መክበሪያ ብንለው ይቀለናል። እንግዲህ ጠቅላዩ ለእነዚህ ነው ክብር ያላቸው። አዲስ አበባ ሃይማኖታዊ ይሁን የጥንቆላ ስራ ውሉ ባልታወቀ እንቅስቃሴ ስትታወቅ የመዋሏ ምክንያትም ይኸው ነው። የብልጽግና መንግስት ኢትዮጵያ በአንድ የሃይማኖት እሳቤ ውስጥ እንድትወድቅ ያለውን ፍላጎት በተግባር የሚገልጸው ነው። ለአብነት በ2013 ዓ.ም ምርጫ መዳረሻ ወራት ላይ በመንግስት በጀት በየትላልቅ ሆቴሎች ሃይማኖትና መሪነት የሚል ርዕስ በተሰጣቸው ስብሰባዎች አማካኝነት የፕሮቴስታንት እምነት ተከታዮች ብልጽግናን ብቻ እንዲመርጡ ሰፊ እንቅስቃሴ ሲደረግ ከርሟል። የሚገርመው ከምርጫው መጠናቀቅ በኋላ ብልጽግናን ብቻውን መርጦ መንግስት ያደረገው የፕሮቴስታንት እምነት ተከታይ ብቻ ይመስል አዳነች አቤቤን ጨምሮ በርካታ የብልጽግና ካድሬዎች በየአዳራሹ የምስጋና መርሃ ግብርን በማጧጧፍ ተጠምደው ከርመዋል። ብልጽግና ፓርቲ ራሱ ለምርጫ ሲወዳደር በተለይ በአዲስ አበባና ኦሮሚያ የሚወዳደሩ እጩዎችን ሲመርጥ ሃይማኖትን መስፈርት አድርጎ ነበር። ብልጽግናን ወክለው ምርጫ ሊወዳደሩ ከጫፍ ደርሰው በሃይማኖታቸው ሳቢያ ከምርጫ ተወዳዳሪነት የታገዱ ግለሰቦች ኢትዮ ፍሮንት አናግራለች። እረ ሃይማኖታችሁን ቀይሩና ሹመት እንስጣችሁ የተባሉም ሰዎች እናውቃለን። እሱም ብቻ አይደለም፣ የቢዝነስ ስራ ትስስሮች ሃይማኖት ተኮርም እየሆኑ ነው። ኢቢኤስ ቴሌቪዥን ላይ የቲክቶክ ፕሮግራም አዘጋጅ የሆነው ሰለሞን ሙሉጌታ ካሳ ከኢትዮ ቴሌኮም የ20 ሚሊዮን ብር ስፖንሰር ያገኘበት መንገድ ሃይማኖታዊ መስመር እንዳለው በተረዳን ጊዜ የነገሩን ክረት እናያለን። እሱ ብቻ ሳይሆን ብልጽግና ከመጣ ወዲህ የኮሰመነ ንግዳቸው ፋፍቶ ያየናቸው በርካታ ንግድ ቤቶች ጀርባቸው ላይ ሃይማኖት እናገኛለን። የሚገርመው ቀዳማዊ እመቤት ዝናሽ ታያቸው ለሚዲያ የሚቀርብ ሁነት ሲኖራቸው ከመንግስትና ከብልጽግና ፓርቲ ሚዲያዎች የሃይማኖት አቻዎቻቸው ይመረጡላቸዋል። ጠቅላይ ሚኒስትሩ መልካም ወጣት እያለ አንድን ሃይማኖትን ለሚሰብከው ዮናታን በግልጽ የሰጡት 20 ሚሊዮን ዶላርም የሚታወስ ነው።
የሚያሸነፈው ሁለት ጊዜ ምርጫ ማለት ነው። ለአምስት አምስት አምስት ዓመታት ሁለት ጊዜ ምርጫ ማሸነፈው ዶክተር አብይ ነው።
አይደለም። አብይ ስንት ዓመት ወንበሩ ላይ እንደሚቀመጥ ልንገራችሁ። ቁም ነገር እሱ እንዴ። ስለ ምርጫውማ በተደጋጋሚ በተደጋጋሚ ነግሬያቸዋል። መንፈሳዊ ዓለም ላይ ዶክተር አብይ አህመድ ኢትዮጵያን እንዲመራ የተቀመጠለት 15 ዓመት ነው። ዋስ
የጌታ መንፈስ እኔ ከዚህ በፊትም የዛሬ አንድ ዓመት ከ8 ወር አካባቢ ተናግሬያለሁ። ለ3 አስርተ ዓመታት ኢትዮጵያን የሚመራው prime minister ኣችን ዶክተር አብይ አህመድ።
ይህ ሁሉ የብልጽግና መንግስት አካሄድ እንዲህ በሰነድ የታገዘ ነው። የዛሬ 2 ዓመት አካባቢ ካድሬዎቹን ያሰለጠነበት ሰነድ እስልምናና የኦርቶዶክስ ሃይማኖቶች ለመበልጸግ አይሆኑም፣ ከዚያ ይልቅ የፕሮቴስታንት እምነት ሀብት ለማመንጨት ምቹ ነው ሲል በቅጡ ተላምጦ ያልተዋጠ የማክስ ዌበርን ዲስኩር እንደማስረጃ ያስቀምጣል። እንግዲህ የሀገሪቱን 90% ህዝብ ያስከተሉ ሃይማኖቶችን በማግለል የት ሊደረስ እንደሆነ ግልጽ አይደለም። ይህ አካሄድ ለህዝቦች የእርስ በርስ መጠራጠር፣ ነገም ሁኔታዎች ሲቀየሩ ለፕሮቴስታንት እምነት ተከታዮች መጥፎ ጊዜን የሚያመጣ እንዳይሆንም ያሰጋል።
የሚገርመው የብልጽግና መንግስት ድጋፍ ያላቸው ፓስተር ነን ባዮች ለስብከታቸው ህዝብን በአቅጣጫ መለየት መጀመራቸው ነው። ሰሞኑን ደግሞ ሰሜኑን ለኢየሱስ የሚል መፈክር የሚያበዙ ስብከት ቀጣሪዎች ብቅ እያሉ ነው። ደቡብ፣ ምዕራቡና ምስራቁ ተሳክቶልናል የሚል መልእክት ያለው ይመስላል። የተሳከረው አካሄድም ማንንም አይጠቅምም። የዚህ ዝግጅት ዓላማም መንግስታዊውን የብልጽግና ወንጌል አራማጆችን እንጂ ብዙሃኑን ፕሮቴስታንት አይመለከትም። እነዛማ ጭራሽ ስለ ሰላም ሳይሆን ስለ ሰሜኑ ጦርነት ፍትሐዊነት ተንታኝ ናቸው። ልኬታቸው መንፈሳዊነት ሳይሆን ደም ነው።
እግዚአብሔር የሰጠን መንግስት እንደታሰበውና እንደምጠበቅበት ውጤታማ እንዲሆን እኛ የኢትዮጵያ ሕዝብ ሁላችንም ድጋፋችንንና ጸሎታችን እንዳይለየው የእግዚአብሔር ቃል ያሳስበናል። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1ና 2 ላይ እንግዲህ ከሁሉ አስቀድሞ ልመናና ጸሎት፣ ምልጃና ምስጋና ለሰዎች ሁሉ፣ ለነገስታትና ለባለስልጣናት ሁሉ እንዲደረግ አሳስባለሁ። ይህም በእውነተኛ መንፈሳዊ ሕይወትና በቅድስና ሁሉ በሰላምና በጸጥታ እንድንኖር ነው።
ፍትሃዊ ነው እንላለን። እውነት ነው፣ ፍትሃዊ ነው። የኛ ጦርነት ፍትሃዊ ነው። በኢፍትሃዊነት የመጣብን ጠላት አለ። እኛ በፍትሃዊነት ነው ልንዋጋ የወጣ ነው። ግድ ደርሶብን ነው። አፍንጫችንን ተይዘን ነው። ወደን አይደለም፣ መርጠን አይደለም። ሌሎች አማራጮችንም ሁሉ ደግሞ ወስደን ነው። ሌሎች አማራጮችን ሁሉ አድርገን ነው ሰው ጉድ እስኪለን ድረስ።
ኢትዮ ፍሮንቶች ነን። ደህና ሁኑ። እንገናኛለን። Subscribe፣ like እና share ማድረጉን አይርሱም።